ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ሕይወት።
ሰላም፣ እንዴት ናችሁ? የከፍቲዩብ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ይድረሳችሁ። ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው ፕሮግራሜ ከላይ በርዕሱ ላይ እንደተመለከታችሁት ብዙዎቻችሁ ቢያንስ በየ15 ቀኑ መስማት የምትፈልጉት የምንዛሬ መረጃን ነው የምነግራችሁ። ከምንዛሬ ጋር ተያይዞ እንግዲህ በአብዛኛው በአሁኑ ሰዓት ሁሉም ሰው ወደ ሀገር ቤት መግባት የሚፈልግ ቢሆንም ነገር ግን የዶላር ምንዛሬን፣ የድራምና የሪያልን ምንዛሬን ጨምሮ የሌሎች ሀገራትንም የገንዘብ ምንዛሬ መስማት የማይፈልግ ሰው የለም። ስለዚህ ይህን መረጃ ነው አሁን የምነግራችሁ። ምክንያቱም አብዛኛው ሰው ደሞዙን የሚቀበለው በውጭ ምንዛሬ ነው፣ ወይ በዶላር ወይ በፓውንድ ወይ በዩሮ አሊያም በድርሃም ወይም ደግሞ በዲናር ሊሆን ይችላል። ብቻ በውጭ ሀገር ገንዘቦች ደሞዛችሁ የምትቀበሉ ከሆነ ገንዘባችሁን ወደ ሀገር ቤት ለመላክ አጠቃላይ የገንዘብ ምንዛሬውን መረጃ ማግኘት ስላለባችሁ ለዛ ነው ይህን መረጃ ይዤላችሁ የቀረብኩት። ወደ መረጃው አልፋለሁ። እንደተለመደው ቪዲዮን like በማድረግ ብዙ ሰዎች እንዲያዩት ብታደርጉት ደስ ይለኛል። የዶላርን ላስቀድም። ብዙዎቻችን እንግዲህ ደሞዝ የምንከፈለው በዚህ ሊሆን ይችላል። በተለይ በውጭ ሀገር የምንኖር ሰዎች ደሞዝ የሚከፈለን በዶላር ሊሆን ይችላል። 1 ዶላር በአሁኑ ሰዓት በኢትዮጵያ ባንኮች የሚመነዘረው 34 ብር ከ42 ሳንቲም ሆኗል። 100 ዶላር ደግሞ 3442 ብር እየተመነዘረ ይገኛል። ይሄ በባንኮች ነው። ሁሉም ባንኮች በዚህ ገንዘብ ልክ ነው እየመነዘሩ የሚገኙት። በነገራችን ላይ በኢትዮጵያ ውስጥ ብዙ ሰዎች እንግዲህ የውጭ ገንዘብን የሚመነዝሩት አንድም በባንክ ነው፣ አንድም በ black market ነው። የ black market ምንዛሬ አጠቃላይ ወንጀል ስለሆነ፣ ህገወጥ ስለሆነ መረጃውን ማስተላለፍ አልፈልግም። ምክንያቱም ህገወጥ መረጃ ማስተላለፍ ወንጀል ስለሆነ እኔም ወንጀል ሰርቼ እናንተም ወንጀል እንድትሰሩ አልፈልግም። በዛ ምክንያት መረጃውን ማቅረብ አልችልም። ነገር ግን በህጋዊ መንገድ በባንክ ያለውን አጠቃላይ ምንዛሬ መረጃዎች ነው ይዤላችሁ የቀረብኩት። ስለዚህ ዶላር 34 ብር ከ42 ሳንቲም ሆኗል አንዱ። 100 ዶላር ደግሞ 3442 ብር እየተመነዘረ ይገኛል። ፓውንድ ስተርሊንግ፣ ወደ እንግሊዝ አካባቢ የምትገኙ ኢትዮጵያውያን በባንክ ብትልኩ ፓውንድ ስተርሊንግ ሊመነዘር የሚችለው 41 ብር ከ70 ሳንቲም ሲሆን አንዱ 100 ፓውንድ ስተርሊንግ ደግሞ 4170 ብር እየተመነዘረ ይገኛል። ሌላው ደግሞ የአውስትራሊያ ዶላር ነው። አውስትራሊያ አካባቢ የምትኖሩ ኢትዮጵያውያን ወይም ደግሞ በሌላ ሀገር ሁናችሁ ብቻ በአውስትራሊያ ገንዘብ እየተከፈላችሁ ያላችሁ ኢትዮጵያውያን ካላችሁ ደግሞ አንዱ የአውስትራሊያን ገንዘብ በ21 ብር ከ60 ሳንቲም እየተመነዘረ ይገኛል። 100 የአውስትራሊያ ዶላር በ2160 ብር እየተመነዘረ ይገኛል። ሌላው ደግሞ በአውሮፓ አካባቢ በተለይ የዩሮ ዞን ተብሎ የሚጠሩ ሀገራት የሚገበያዩበት ዩሮን ነው የምንመለከተው። ዩሮ አንዱ ዩሮ 39 ብር ከ16 ሳንቲም እየተመነዘረ ይገኛል። 100 ዩሮ ደግሞ 3916 ብር ሆኖ እየተመነዘረ ይገኛል። ሌላው የስዊዝ ፍራንክን ነው የምንመለከተው። የስዊዝ ፍራንክ 34 ብር ከ87 ሳንቲም አንዱ እየተመነዘረ ይገኛል። 100 የስዊዝ ፍራንክ ደግሞ 3487 ብር ሆኖ እየተመነዘረ ነው። ሌላው የካናዳ ዶላር እንመለከታለን። ካናዳ ዶላርን ስንመለከት አንዱ የካናዳ ዶላር በ23 ብር ከ13 ሳንቲም በሁሉም የኢትዮጵያ ባንኮች እየተመነዘረ ነው። እንደዚሁም ደግሞ 100 የካናዳ ዶላር በ2313 ብር እየተመነዘረ ይገኛል። ሳውዲ ሪያልን ስንመለከት ደግሞ አንድ የሳውዲ ሪያል 8 ብር ከ30 ሳንቲም እየተቀየረ ይገኛል ወይም እየተመነዘረ ይገኛል። 100 ሪያል ደግሞ 830 ብር ሆኖ እየተቀየረ ወይም እየተመነዘረ ይገኛል። አንድ የዩናይትድ አረብ ኤምሬት ድርሃም 8 ብር ከ47 ሳንቲም ሲሆን 100 የዩናይትድ አረብ ኤምሬት ድርሃም ደግሞ 847 ብር ሆኗል። የኩዌት ዲናርን እንመልከት። የኩዌት ዲናር፣ አንዱ የኩዌት ዲናር 106 ብር ከ79 ሳንቲም እየተመነዘረ ይገኛል። 100 የኩዌት ዲናር ወደ ኢትዮጵያ ሲመነዘር ደግሞ 10,679 ብር ሆኖ እየተመነዘረ ነው። የባህሬን ዲናርን ደግሞ እንመልከት። አንዱ የባህሬን ዲናር 91 ብር ከ09 ሳንቲም እየተመነዘረ ነው። እንዲሁም ደግሞ 100 የባህሬን ዲናር በ9109 ብር እየተመነዘረ ነው። የኦማን ሪያልን ደግሞ እንመልከት። የኦማን ሪያል በኢትዮጵያ ባንኮች በ89 ብር ከ35 ሳንቲም እየተመነዘረ ነው። እንዲሁም ደግሞ 100 የኦማን ሪያል በ8935 ብር እየተመነዘረ ይገኛል። የኳታር ሪያልን እንደዚሁ እንመልከት። አንዱ የኳታር ሪያል በ9 ብር ከ45 ሳንቲም እየተቀየረ ሲገኝ እንዲሁ ደግሞ 100 የኳታር ሪያል በ945 ብር እየተቀየረ ወይም እየተመነዘረ ይገኛል። ክቡራን የከፍቲዩብ አድማጭ ተመልካቾቼ፣ እንግዲህ የምንዛሬ መረጃዎችን ማወቅ ለምን ያስፈልገናል ከተባለ አንድም የምናገኘውን ደሞዝ ቆጥበን ለቤተሰብ የሚላከውን ለቤተሰብ፣ ለራሳችን የምንጠቀምበትን ደግሞ ለራሳችን እንድናስቀር ያስፈልጋል ማለት ነው። ለራሳችን እንድናስቀር እድሉን ይሰጠናል። ስለዚህ ወደ ሀገር ቤት ገንዘብ የምትልኩ፣ ቤተሰቦቻችሁን የምትደግፉ፣ የምታስተምሩ፣ ወላጆቻችሁን እንዲሁ የምትጦሩ ኢትዮጵያውያን በብዛት ስላላችሁ እናንተ እንግዲህ ለቤተሰባችሁ በወር ምን ያህል ገንዘብ ያስፈልጓል የሚለውን የምታውቁት፣ ምን ያህል ገንዘብ ብልክላቸው በሀገር ቤት ውስጥ ምን ያህል ይቀየራል ወይም ደግሞ ምን ያህል ይመነዘራል የሚለውን መረጃ አስቀድሞ ማወቁ በጣም አስፈላጊ ስለሆነ ይህንን መረጃ ሰጥቻችኋለሁ። ስለዚህ ውድ የከፍቲው ቤተሰቦች፣ የመጀመሪያው እንደው እንደ ምክር የምሰጣችሁ ነገር አንደኛ በአሁኑ ሰዓት በዚህ በበሽታው ምክንያት ሁሉንም ገንዘባችሁን ወደ አገር ቤት ባትልኩና የራሳችሁን ሕይወት ብታቆዩበት መልካም ነው ብዬ አስባለሁ። ስለዚህ ሁሉንም ገንዘባችሁን እንደ ድሮ ጥቅልል እያደረጋችሁ ወደ አገር ቤት ባትልኩት መልካም ነው። ድንገት ገንዘብ ሊያስፈልግ ይችላል። በተለይ አሁን አሁን ወደ አገር ቤት መግባት የምትፈልጉ ሰዎች ቻርተር በረራ ወይም ደግሞ ድንገተኛ በረራ ሲዘጋጅ ትኬት ለመቁረጫም እንዲያገለግላችሁ ብሮቻችሁን በሙሉ እያነሳችሁ በሙሉ አትላኩ ወደ አገር ቤት። ትንሽ ለራሳችሁ ሕይወት ማቆያ የሚሆን ነገር ብትይዙ ጥሩ ነው ብዬ አስባለሁ እና እችን ብታስቡበት ማለት እፈልጋለሁ። ሌላው ነገር ደግሞ መቆጠብ ነው። በተለይ በአሁኑ ሰዓት ወደ አገር ቤት በጣም ብዙ ስልኮች የምትደውሉ ሰዎች ትኖራላችሁ። ምክንያቱም ቤተሰቦቻችሁ በጤና እየዋሉ ነው ወይ፣ እያደሩ ነው ወይ፣ የኮሮናው ነገር ሌላም ሌላም ነገር ብዙ ስለሚያስጨንቅ ይህንን መፍትሄ ለመስጠት ብላችሁ ወደ ሀገር ቤት ስልክ እየደወላችሁ ልትሆኑ ትችላላችሁ። ስለዚህ ገንዘባችሁ እንዳይባክን በስልክና በካርድ በተለያዩ የኢንተርኔት ወጪዎችም ሊሆን ይችላል ገንዘባችሁን እንዳትጨርሱ ቆጥቡ ማለት እፈልጋለሁ። ሌላው ደግሞ ሰርታችሁ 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 መና እንዳትቀሩ። ዋናው የመስራታችሁ ዓላማ በጤና ቆይታችሁ ወደ ሀገራችሁ ገብታችሁ እንደ ማንኛውም ሰው በሀገራችሁ ሕይወታችሁን ለመቀጠል እስከሆነ ድረስ በምትሰሩበት ጊዜ ራሳችሁን ጠብቁ። ከማንኛውም ነገር፣ ከጭንቀትም ሊሆን ይችላል፣ ከጤና መታወክም ሊሆን ይችላል፣ እንዲሁም ደግሞ ከወጪም ሊሆን ይችላል። ብቻ ራሳችሁን ጠብቃችሁ በሰላም ወደ ሀገራችሁ የምትመጡበትን መንገድ ብታመቻቹ አሪፍ ነው ብዬ አስባለሁኝ። ለማንኛውም ግን አሁን የነገርኳችሁን የምንዛሬ መረጃዎችን ወስዳችሁ እቅዳችሁን እንድታቅዱና ደሞዝ እየተቀበላችሁ ያላችሁ ካላችሁ ደሞዛችሁን በምን መንገድ ማስተዳደር እንዳለባችሁን መወሰን የምትችሉበት አማራጭ ይሰጣችኋል ብዬ አስባለሁኝ። ስለዚህ የከፍቲዩብ ቤተሰቦች ሰዓት አልውሰድባችሁ። ስላደመጣችሁኝ እጅግ በጣም ነው የማመሰግነው። ክብረት ይስጥልኝ ብያለሁ። በሌላ ቪዲዮ በሌላ ርዕስ እመለሳለሁኝ። ስላደመጣችሁኝ፣ አብራችሁኝ ስላላችሁ፣ subscribe ስላደረጋችሁ፣ ቪዲዮን share ስላደረጋችሁ፣ እንዲሁም ደግሞ ሀሳባችሁን comment ላይ ስለጻፋችሁ ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ። ራሳችሁን ጠብቁ። እንገናኛለን። ቻው።